ሰላም ሰላም ውድ የሀገሬ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እኔ በጣም ሰላም ነኝ። ዛሬ ደግሞ የማሳያችሁ የጥቁር አዝሙድ የቅባት አሰራር ነው ማለት ነው። ሁላችንም መቼም ጥቁር አዝሙድ ከቤታችን የማይጠፋ በቀላል የምናገኘው ነገር ነው። ብዙ ጥቅሞች አሉት። አንደኛውና ዋነኛው ለጸጉር እድገትና ሁለተኛ ደግሞ ለራስ ምታት መድኃኒት፣ ፍቱን መድኃኒት ነው ማለት ነው። እንደኔ በራስ ምታት የተቸገራችሁ ካላችሁ፣ በፐነዶልና ፓራስታሞል ምናምን የምትጠቀሙ ካላችሁ፣ ከሱን ከመጠቀም ይልቅ ይሄንን ቢያንስ እንኳን ጊዜ አጣችሁ ቅባቱን መስራት ካልቻላችሁ በሻይ መልኩ ፈጭታችሁ ብትጠጡት፣ በሞቀ ውሃ ሞቀ ውስጥ አድርጋችሁ ብትጠጡት በጣም ትልቅ ለውጥ ታገኙበታላችሁ ማለት ነው። ምክንያቱም እኔ በጣም ራሴን ያመኛል፣ በትንሹም በትልቁም ነው ራሴን የሚያመኝና እንደዚሁ ስሞክረው በጣም ትልቅ ለውጥ አግኝቼበታለሁ። በተለይ እንደዚህ ስትፈጩት፣ እንደዚሁ ራሱ ብቻውንም ብትበሉት ጣዕሙ ምንም እንደዚህ የሚያስጠላ ጣዕም የለውም። በጣም ቆንጆ ነው ማለት ነው። በይበልጥ ደግሞ በቅባት መልኩ ሰርታችሁ አንደኛ ለጸጉራችሁ እድገት በጣም ቆንጆ ነው። ሁለተኛ ደግሞ ያው እንዳልኳችሁ ለራስ ምታትም በጣም ፍቱንና ተመራጭ የሆነ መድኃኒት ነው ማለት ነው። ያው ቤታችን የማይጠፋ ነገር ነው። አብዛኛው ጊዜ ዳቦ ስንደፋ በዳቦ ላይ የምናደርገው ነው። ግን ሌላም ደግሞ ብዙ ጥቅሞች አሉት። ያው እዚህ ጋር እናንተ ያው እንደ ጸጉራችሁ ብዛት፣ እንደ ጸጉራችሁም ሳይሆን ሁልጊዜም ብትጠቀሙት፣ ሁልጊዜም ሳይሆን ሁልጊዜ እንድትጠቀሙት በዛ አድርጋችሁ መስራት ትችላላችሁ። ለ2 ሳምንት፣ ለ3 ሳምንት፣ በሳምንት ግን ከሁለት ጊዜ ባላነሰ ብትጠቀሙት ተመራጭ ነው ማለት ነው። ባላችሁ ማሽን መፍጨት ትችላላችሁ። እኔ ይችን ማሽን በጣም ነው የምወዳት። ሁልጊዜ ለፊቴም ሆነ ለጸጉሬ የሆነ ለመስራት ስፈልግ ውህድ በዚህ ነው የምፈጨው። ቶሎ ታደቃለች እና ስንፈጭ በጣም የማናደቅ፣ በጣም ሽርክት ባይሆን ይመረጣል። Already እኔ ፈጭቼ ጨርሼ ያው በጣም አልደቀቀም፣ በጣም ደግሞ ሽርክት ነገር አልሆነም። እንደዚህ እንደምታዩት ነው የሆነው። እኔ የምጠቀመው ሁልጊዜ ሁልጊዜ ያው አንዳንድ ቪዲዮዎች ላይ እንደምታዩት የ coconut oil እና castor oil ነው ለጸጉር የምጠቀመው አብዛኛው ሰዓት። በዛም ባለፈ ደግሞ olive oil አለ፣ እሱንም እጠቀማለሁ። እና እናንተ ለጸጉራችሁ የሚስማማውን ቤታችሁ ያለውን የቅባት አይነት መጠቀም ትችላላችሁ። እኔ castor oil ኡን ጨምሬያለሁ፣ ከእንደገና coconut oil ን ጨምሬያለሁ። እናንተም እንደዛው ይሄም ካላችሁ ሌላም ቅባት ገዝታችሁ የምትጠቀሙት ለጸጉራችሁ ተስማምቷችሁ ለውጥ ያገኛችሁበት ቅባት ካለ እሱን መጠቀም ትችላላችሁ። Already እኔ የተጠቀምኳቸው ሁልጊዜም ዘወትርም የምጠቀማቸው ቅባቶች ናቸው። አሁን ወደ ትንሽ ሞቅ ወደ ማድረግ ሄዳለሁ። በማፈላው ሰዓት በጣም አላፈላው። Already ትንሽ ነው እማፈላው። ትንሽ ቀነስ ባለ ጋዝ ላይ ቢሆን ይመረጣል፣ እንዳይቃጠልብን፣ ቶሎ እንዳይቃጠልብን ማለት ነው። በነገራችን ላይ ሳልነግራችሁ የማላልፈው ነገር ምንድነው? በጣም በጣም ሽታው ማለት ነው። ከምሬ ነው የምላችሁ፣ በጣም ቆንጆ ሽታ ነው ያለው። ተፈጭቶ እሳት ላይ ሲገባ ደግሞ በጣም አለ አይደለ ደስ የሚል ሽታ ነው ያለው። የሆነ የሚረብሽ ሽታ የለውም ማለት ነው። ሁልጊዜም ብንጠቀመው ራሳችን በሚያመን ሰዓት አናታችን ላይ አምጥተን ፈሰስን ብናረገው የሚረብሽ ሽታ የለውም ለማለት ነው። በጣም ቆንጆ ሽታ ነው ያለው። ያው እዚህ ጋር ቀስ ብዬ እንትን እያልኩት ነው፣ እያንተከተኩት ነው። በጣም እስከሚፈላ፣ በጣም እስከሚቃጠል ድረስ አልቆይም። ትንሽ ነው የምቆየው፣ ምክንያቱም ከተቃጠለ እላዩ ላይ ያለው ንጥረ ነገር ቫይታሚን ስለሚጠፋ። አያችሁት? በቃ ልክ እንደዚህ ትንሽ ፈላ ሲል ማውጣት ነው ያለብን ማለት ነው። እንደዚህ አረፋ ነው የሆነው ከጋዝ ላይ ሳወጣው አያችሁት፣ እንደምታዩት ነው የሆነው ማለት ነው። እስከሚበርድ ድረስ 5 ደቂቃ or 10 ደቂቃ ድረስ እጠብቀዋለሁኝ። ከዛ በኋላ አጠለዋለሁ ማለት ነው። Already አሁን በርዷል። ማጥለያ አለኝ። ከማጥለያው በላይ ደግሞ በጨርቅ አደርጋለሁ። ምክንያቱም ትንሽ powder ነገር ስላለው እንዳይወርድብን ሁሉም፣ ምክንያቱም ጸጉራችን በምንቀባበት ሰዓት ጸጉራችን ላይ እንዳይቀርብን እነዚህ ድቅቅ ያሉት ነገሮች oil ኡን ብቻ ስለምንፈልግ ጨርቅ ብናደርግበት ይመረጣል። ጨርቅ ስናደርግ እንደዚህ cotton የሆኑ ልብሶችን ብቻ፣ ለስለስ ያሉ ልብሶች ቢሆኑ ይመረጣሉ፣ እንዲያጠልልን ማለት ነው። እና እኔ ይሄ ሻሽ ነው already፣ ግን እንደ ነጠላ ነው እንትኑ ጨርቅነቱ እንደዛ ነው።
በዚህ አጠለዋለሁ። ሳጠለው ማለት ነው ምንም የሚወርድ ነገር የለም ከቅባቱ ውጪ ማለት ነው። በጣም እስከሚበርድ አልጠበቁትም። Already ትንሽ ነው እንትን ያለውና አያቃጥልም ግን አያችሁት፣ ቅባቷ ብቻ ናት የምትወርደው፣ ሌላ ነገር አንድም የለም። Already ከታችም ማጥለያው አለ፣ ግን ቢሆንም ጨርቁን ብንጠቀም ይመረጣል፣ ከዛም ከማጥለያውም በላይ ማለት ነው። እና እንደዚህ አጥልዬ ከጨረስኩ በኋላ ከላይ ጥላዩ ግን ቅባት ስለሚኖረው ለብቻው አስቀምጥና በፈለግኩት ሰዓት አንስቼ ከዚህኛው ቅባት ጋር ቀላቅለዋለሁ ማለት ነው። አያችሁት? ይኸው በዚህ መልኩ ወጥቷል ቅባቱ ማለት ነው። ትንሽ ሁሌም በሽታው እንዲቀመጥልን ትንሽ የግማሽ የሻይ ማንኪያ ብንጨምርበት ጥቁር አዝሙዱን ከቅባቱ ጋር ቆንጆ ይሆናል ማለት ነው። ያው ስናስቀምጥ የማይሰበርና የማይበላሽ መሆን አለበት እቃው ማለት ነው። እና በዚህ መልኩ ነው እንትን ያልኩት፣ ተጠቅሜ ሰርቼ በዚህ መልኩ ነው የጨረስኩት ማለት ነው። እዚህ ጋር ደግሞ ፏፈሽ ብዬ ያው ለማሳየት ያክል ነው እንጂ ቅባቱ እንዴት እንደወጣ ለማሳየት ያክል ነው እንጂ ከካሜራ ጀርባ በደንብ አድርጌ ጸጉሬን አዳርሼ ነው የምቀባው። Already ዝም ብዬ ከፊት ለፊት ነው እናንተን ለማሳየት ያክል ነው ከፊት ለፊት ነው የተጠቀምኩትኝ። ግን ሽታው በጣም ቆንጆ ሽታ አለ። አብዛኛው ሰዓት baby hair ለሌላችሁ baby hair ን በጣም ያሳድጋል። Baby hair ን ይኸው የኔ baby hair አያችሁት እያደገ ነው ማለት ነው። ሞክሩት። አብዛኛው ሰዓት ቤታችን በምናገኛቸው ነገሮች ሳንሰለች ሳንደክም ለጸጉራችንም ቢሆን ለፊታችንም ቢሆን መስራት አለብን። ራሳችንን መንከባከብ ግድ ይላል ማለት ነው። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ ስል በአክብሮት እጠይቃችኋለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን እያያችሁ like፣ share እና አስተያየትም ስጡኝ። አስተያየታችሁን እቀበላለሁ። ስለምትሰጡኝ አስተያየትም ከልብ ያመሰግናለሁኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በቀጣይ ቪዲዮ ደግሞ በአዲስ ቪዲዮ እስከምንገናኝ መልካም ቆይታ ውዶቼ።